Okay፣ ዛሬ እንዴት አድርገን deposit እንደምናደርግ አብረን እናያለን። አፍሮ ኢንቨስት ላይ እንዴት ነው deposit የምናደርገው የሚለውን አብረን እናያለን ማለት ነው። ስለዚህ already ገብተናል። መጀመሪያ registration ኑን maybe በደንብ አይተናል ብዬ አስባለሁ። እሱንም በደንብ ማየት እንችላለን። Register ካደረግን በኋላ already እንደዚህ አይነት interface ይመጣልናል። እንደዚህ ነው ይመጣልን ማለት ነው። ያው ስለዚህ እዚህ ጋር referral link ምትላለች፣ እዚች ጋር የእኛ referral link ኣችን ናት ይቺ ማለት ነው። Username ኣችን እዚህ ጋር አለች። እናንተ ያስገባችሁት የራሳችሁ username በስማችሁ ሊሆን ይችላል ወይም ደግሞ በሌላ ብቻ ደስ ባላችሁ ነገር እናንተ ያስገባችሁለት username ስም አብሮ ከ link ኡ ጋር ከፊት ይሆናል ማለት ነው። ይሄ ጋር እዚህ ጋር ያለው ሳሊና የሚለው ማለት ነው። ስለዚህ ይህንን ለሰው መላክ ስንፈልግ ይቺን ነው እንግዲህ ኮፒ የምናደርገው። ይቺ ኮፒ ምልክት እዚች ጋር አለች። እሷን አንዴ click ስናደርጋት እንደዚህ ኮፒ ሆነ ማለት ነው። ኮፒ ሆነ። ከዛ ወጥተን በሆነ ነገር paste፣ WhatsApp ላይ ምናምን paste ማድረግ እንችላለን ለምንፈልገው ሰው። እንደዚህ አይነት interface ነው ያለው። እያንዳንዱን እዚህ ማየት የምንችልበት interface አለው ማለት ነው። Account ኣችን ላይ ከገባን በኋላ dashboard ኡ ይሄን ይመስላል። ደስ የሚል interface ነው ያለው dashboard ኡ ላይ። ስለዚህ እንዴት ነው deposit ማድረግ የምንችለው የሚለውን አሁን የምናየው። እዚህ ጋር ሶስት ሰረዝ አለ እዚህ ጋር፣ እሷን click ስናደርግ እንደዚህ አይነት ዝርዝሮች ይመጣሉ። ከዛ መሀል እኛ እዚህ ጋር withdraw ማድረግ የምንችልበት፣ transfer፣ transaction ኑን ማየት የምንችልበት፣ ሪፈራሎችን ማየት የምንችልበት account ኣችን እያንዳንዱን እዚህ አለ። ስለዚህ ከዛ መሀል አንዱ deposit ነው። Deposit የምትለዋን ይቺን click ስናደርግ እንደዚህ ይወስደናል። እዚህ ጋር deposit history ብሎ ወደ ታች ወረድ ስንል እዚህ ጋር ምን አለ? Deposit የሚለውን እንደገና ይከፍትልናል ማለት ነው። Charge fee ምናምን 0 ነው። ስለዚህ limit ኡ ደግሞ ከ100 እስከ 5000 ነው። ከዚህ የመረጥነውን ፓኬጅ መርጠን select ማድረግ እንችላለን። ስለዚህ deposit የሚለውን ድጋሚ እነካለን። እንደዚህ ስናደርግ ከዚህ ጋር ምን የሚል አለ? Amount አስገባ የሚል አለ። እዚህ ጋር amount ይላል፣ enter amount ይላል። ስለዚህ እዚች ቦታ ላይ amount ቷን እናስገባለን። ለምሳሌ ስንት እናርገው? 5000 እስቲ ዝም ብዬ 5000 ላድርገው ለማሳየት ስለሆነ እናንተ የትልቁን ደረጃ ማለት ነው። 5000ውን 5000 አስገባው። ከዛ next የምትለዋን click አደርጋለሁ። Next የምትለዋን click ስናደርግ አሁንም መልሶ እንደዚህ ነው የሚያመጣልን። ወደ dashboard ኡ ፊት ለፊት ነው የሚያመጣን። እኛ ወረድ እንልና እንደዚህ ወረድ ስንል እዚህ ጋር amount ኡን እንደዚህ ያሳያል። Amount 5000 USDT ይላል። Charge zero fee ይላል። Pay bill 5000። እዚህ ጋር conversion rate 1 USDT እኩል ይሆናል 1 USDT፣ ያው ከ1 ዶላር ጋር እኩል ነው። እንግዲህ የአንድ USDT ሁላችንም የምናውቀው ነው። ስለዚህ ምንዛሬው በዛ መጠን ነው። ስለዚህ ይህን ካየን በኋላ ምንድነው የምንለው? Confirm የምትለዋን click እናደርጋለን። Okay፣ confirm የምትለዋን click ስናደርግ እንደዚህ ይከፍትልናል ማለት ነው። እዚህ ጋር "You have requested 5000 USDT, please pay" ምናምን የሚል እዚህ ጋር successful payment ምናምን የሚል አመጣልን። ስለዚህ ምን አመጣ? ከዛ በታች address ኡን USDT address ይሄ ነው። እሺ፣ እቺ ናት ማለት ነው። እሺ፣ በ T ጀምራ በ6 ቁጥር የሚያልቀው ማለት ነው። Y6 መጨረሻው። እሷን ጫን እንላለን። Address ኧን ብቻ ጫን ስንል እንደዚህ select ያደርግልናል። ከዳር እስከ ዳር ሁሉም mark ከ6 ቁጥር እስከ T ማለት ነው፣ ወይ ደግሞ ከ T እስከ 6 ቁጥር select mark መደረጉን ማየት መቻል አለብን። ለምሳሌ ተቆርጦ ከቀረ፣ ለምሳሌ ምን ልበላችሁ፣ አሁን አንድ ነገር ላስቀር፣ ቆይ፣ ያው 6 ቁጥርን ቆርጬ አሁን 6 ቁጥር select አልሆነችም። አሁን እንደዚህ እንደሆነ ወይ ደግሞ ከዚህ በኩል T ብቻዋን ቀርታ ቢሆን ወይ ደግሞ ሌላም ሌላም ቀርቶ ቢሆን ከዛ ኮፒ ብንልና ሄደን paste ብናደርገው አይቀበልም ማለት ነው። ወይ ደግሞ የተሳሳተ address ስለሚሆን ቀይ ያበራባችኋል። እንደዛ ከሚሆን ሁሉም select መሆኑን ማየት ነው። ከዳር እስከ ዳር ማድረስ አለብን ማለት ነው። Mark ስናደርግ እንደዚህ mark ካደረግን በኋላ ሁሉም select ሆኗል። ምንድነው የምናደርገው? አሁን እዚች ጋር ኮፒ የምትላለች፣ ኮፒ የምትለዋን አንዴ click እናደርገው፣ ኮፒ ያረኩት ማለት ነው። እዚህ ጋር ልብ ልንለው የሚገባው ምንድነው? ሌላ ምንድነው? እዚሁ ላይ ከዚሁ ላይ ሳንወጣ ልብ የምንለው ምንድነው? እዚህ ጋር transaction ID የሚል አለ። እዚህ ጋር ይታያችኋል አይደል? ስለዚህ እሷን እዚች ጋር ነው የምናስገባው። Transaction ID የምትለው ቦታ ላይ አምጥተን እዚህ paste የምናረጋት ቦታ ነች በኋላ ማለት ነው። USDT ውን ከላክን በኋላ አሁን address ይዘን ልንሄድ አይደል? USDT የምናመጣበት ቦታ እንግዲህ እንደየ wallet ኣችሁ ነው። Binance ሊሆን ይችላል፣ Kraken፣ Coinbase ሊሆን ይችላል፣ Trust Wallet አይ ደግሞ crypto wallet ሊሆን ይችላል፣ MetaMask ሊሆን ይችላል። ሌላም ሌላም wallet ኦች ላይ እንደየ wallet ኣችን ገንዘብ ያለበት USDT ያስቀመጥንበት ቦታ ማለት ነው። ከዛ ላይ ይዘን ስንመጣ withdraw ስንል transaction ID ይሰጠናል እዛው ላይ። ያንን ነው እንግዲህ ይዘን የምንመጣው። Withdraw ካልን በኋላ transaction ID ውን copy አድርገን ይዘን መጥተን እዚች ቦታ paste ስናደርግ ነው እዚህ ጋር display የሚያደርግልን ለኛ ራሱ ማለት ነው። ስለዚህ እዚች የምናስገባበት ቦታ ናት። ስለዚህ አሁን pay now የምትለዋን click እናደርጋለን እዚህ paste ካደረግን በኋላ ማለት ነው። ስለዚህ address copy አድርገናል አይደለ? ይሄን address አሁን pay now የምንለው እዚህ Binance ላይ እንደየ wallet ኣችን balance ኡ ያለበት ቦታ ሄደን withdraw ካልን በኋላ ከዛ address ኡን transaction ID ውን ይዘን ከመጣን በኋላ እዚህ paste ካረግን በኋላ ነው pay now የምንለው። አሁን ID ውን ብቻ address ኡን ብቻ ኮፒ አድርገናል። እንሄዳለን ወደ የ wallet ኣችን ማለት ነው። እኔ Binance ላይ ነው የሚሄደው። ይቺን ማለት ነው። ይቺ እንግዲህ ይቺን ነው እኔ Binance ላይ ገብቼ already ይሄ የተከፈለ ገንዘብ ነው። Completed ይላል እዚህ ጋር withdraw አድርጌያለሁ። ስለዚህ ምንድን ነው የምናደርገው? ለማሳየት ይኸው ለእናንተ ለማሳየት ነው withdraw የተደረገውን። አሁን live deposit እያረኩ አይደለም ያለሁት፣ ግን deposit ከዚህ በፊት deposit የተደረገ balance ነው። ስለዚህ እዛ ላይ history ው ላይ ገብቼ ነው address ኡን እቺ TX ID ዋን እያሳየው ያለው ወይ ደግሞ transaction ID ዋን እያሳየው ያለውት ማለት ነው። Okay። ስለዚህ ይቺን TX ID የምትለዋን ይቺን ማለት ነው ኮፒ እንላታለን ከነ እንትኗ ማለት ነው እንዳለ ይዘናት እንሄዳለን። አንዳንድ ቦታ ቁጥሩን ብቻ የሚቀበልበት ሁኔታ አለ። አንዳንድ ቦታ ደግሞ እንዳለ የሚቀበልበት ቦታ አለ። ስለዚህ እናንተ እንዳለ እዚህ አሁን እንዳለ ነው ኮፒ የምታደርጓት። ይቺን ኮፒ ምልክቷን click ስታደርጓት already copy successful አለ። ኮፒ አድርገናል። Withdraw አድርገናል አይደለ? መጀመሪያ wallet ኣችን ላይ withdraw ብለን balance ኡን ከላክን በኋላ፣ በነገራችን ላይ withdraw ስናደርግ እንትን ያስመርተናል። በዚህ አጋጣሚ ላሳያችሁ መሰለኝ። ቆይ፣ ምክንያቱም ማየት ያለብን አንድ ነገር አለ። Withdraw ስናደርግ ኔትወርክ በጣም መሳሳት የሌለብን ነገር እሱ ነው። በተለይ okay፣ ለምሳሌ withdraw የሚል አለ አይደል? እንግዲህ address ቅድም ይዘን ኮፒ አድርገን address ኡን ይዘን መጥተናል። ስለዚህ withdraw እናደርጋለን። ከዛ withdraw የሚል እዚህ ጋር አለ። Okay፣ እንደዚህ click ስናደርግ ምንድን ነው deposit የምታደርገው ይለናል። BTC ነው፣ Solana ነው፣ USDT ነው፣ BNB ነው ወይስ CATI ነው? ምንድን ነው? እኛ USDT ነው የምንፈልገው። ያው ከ USD ጋር እኩል፣ ከዶላር ጋር እኩል ስለሆነ USDT ብለን ከዛ በ crypto የሚለውን click አድርገን ከዛ እዚህ ጋር ነው እንግዲህ ዋናው point ኡ። ቅድም ኮፒ አድርገን እዛ register ያደረግነው አፍሮ ኢንቨስትመንት wallet ኣችን ላይ deposit ስንል የሰጠን address አለ Y6 መጨረሻ፣ እሱን እዚህ paste አድርገዋለሁ። Paste፣ okay። ቅድም አሁን እንትን paste copy አድርጌ ስለነበር ነው፣ transaction ID ውን copy አድርጌ ስለነበር ነው ይሄን የሰጠኝ። መጀመሪያችን ኮፒ ያደረግነትን እዚህ ነው የምናስገባው። ከዛ እዚህ ጋር ኔትወርክ እንመርጣለን። ልብ በሉ፣ ይሄ አሁን እኔ transaction ID ውን copy አድርጌ ስለነበር ነው። እኔ አነሳዋለሁ፣ ያው ምንም ስለማይሰራ ማለት ነው። እና ግን እዚህ ጋር ነው paste የምናደርገው፣ እዚህ ጋር ማለት ነው። እዚህ ጋር paste እናደርገዋለን address ኣችንን። ከዛ ኔትወርክ ደግሞ እዚህ ጋር choose network የሚል አለ። እዚህ ጋር ምንድነው network? TRC20 ወይ ደግሞ Tron 20 ነው። TRC 20 ነው የምንመርጠው ማለት ነው። እሱ የታለ? Tron ወይ ደግሞ TRC 20፣ ይቺን click እናደርጋለን። ኔትወርክ መረጥን። ይሄ ቀይ ያበራው እዚህ ጋር address paste አላረክም፣ አላስገባህም ብሎ ነው። ስለዚህ እዚህ ጋር address paste አርጉ ማለት ነው። መጀመሪያ Y6 መጨረሻ ያልኳችሁን deposit ስታደርጉ የሰጣችሁን address እዚህ paste አርጉ። ከዛ network TRC20 ምረጡ። ከዛ minimum 10 USDT ይላል። ስለዚህ 5000 ነው የመረጥነው አይደል? 5000 እዚህ ጋር select እናደርጋለን ማለት ነው። Wallet ኣችን ላይ ለምሳሌ እኔ wallet ላይ አሁን ምንም የለም እንዳለ፣ እዚህ wallet ላይ ያለውን ሁሉንም ከሆነ እዚህ ጋር max እንለዋለን። እኔ already crypto ላይ ነው hold አድርጌ ያለሁት፣ wallet ላይ አላስቀምጥም፣ እዚህ የለኝም በ USDT። ስለዚህ max የሚለውን click እናደርጋለን ሁሉንም ከሆነ። ቀንሰን ከሆነ ለምሳሌ 100,000 ሚሊየን ምናምን ቢኖር max ብንለው ሁሉንም ነው የሚያስገባው እሱ። እኛ ግን እንቀንሰውና የምንፈልገውን 5000 ከሆነ 5000 ብለን ጻፍን ማለት ነው። Okay፣ 5000 ጽፈናል። ከዛስ መጨረሻስ withdraw እንለዋለን ማለት ነው። አሁን withdraw ብለው ቀይ ነው የሚያበራው። ይኸው እዚህ ጋር ቀይ ያበራ ማለት ነው። ምክንያቱም አላስገባውም address። ስለዚህ በቃ withdraw ስትሉ ምን ይሰጣችኋል? ምንድን ነው የሚሰጣችሁ withdraw ስትሉ? Withdraw ስንል የሚሰጠን ይችን ነው። ቅድም ያየናትን transaction ID የምትለዋን ይችን ነው የሚሰጠን። ይችን ኮፒ እናረግና አሁን ተመልሰን የት እንሄዳለን? እዛ wallet ኣችን ላይ እንገባለን። Transaction ID እዚች ጋር ጠይቆን የለ፣ እዚች ጋር ነው paste የምናረጋት። Paste ከነምኖ ከነምኖ ማለት ነው። F ጀምሮ የሚለውን በ31 የሚጨርሰው እንዳለ ነው እንትን ምንላት፣ እንደ ፕሮጀክቱ ይለያያል። እዚህ ግን እንዳለ ነው። ስለዚህ አሁን pay now የምትለዋን ስነካ already deposit አደረግን ማለት ነው። Deposit ካደረግን በኋላ ደግሞ already እኔ ይኸው ለማሳየት ስለሆነ ይሄንን አነሳዋለሁ። Okay፣ እዚህ ጋር transaction ID ካስገባን በኋላ pay now እንላለን። Pay now ካለን በኋላ already መቁጠር እንዲጀምር ደግሞ እንዴት ነው የምናደርገው? እሱን ደግሞ ወደኋላ back እንበልና okay፣ እንደዚህ ነው ፊት ለፊት የሚመጣልን። Okay፣ ስለዚህ እዚች ጋር deposit wallet balance ብሎ እዚህ ጋር ያሳየናል። አሁን 0 ነው። ከዚህ ወደዚህ መዘዋወር አለብን። በነገራችን ላይ ወደ interest ማነው ወደ investment wallet total invest 400 ነው። ስለዚህ ወደዚህ መዞር መቻል አለብን ማለት ነው። ወደዚህ። ስለዚህ እዚህ ጋር ነው የምናመጣው። ከዚህኛው deposit ካደረግን በኋላ ኢንቨስትመንት ላይ ማስገባት መቻል አለብን ማለት ነው። ያኔ already count ማድረግ ይጀምራል። Daily የኛ የሚቆጥርልን እዚህ ጋር ስናመጣው ነው። Deposit ከሆነ wallet ኣችን ላይ አምጥተን deposit አድርገናል። ከዛ እዚህ ነው መጥቶ የሚቀመጠው። ያ ማለት already መቁጠር ይጀምራል ማለት አይደለም። ከዚህ ወደዚህ active ማድረግ መቻል አለብን ማለት ነው። ያኔ count ማድረግ ይጀምራል።
ስለዚህ በዛ መልኩ ልንጠቀምበት እንችላለን። ምናልባት ግር የሚለን ነገር ካለ ወደዚህ invite ያደረጉንን ሰዎች በመጠየቅ አንዳንድ ነገሮችን clear ያልሆኑ ነገሮች ካሉ መተጋገዝ እንችላለን ማለት ነው። ምናልባት ሁሉም ነገር እዚህ ያየነው clear ይሆናል ማለት ባይሆንም ግር የሚለን ነገር ካለ ደግሞ መጠያየቅና መተጋገዝ ስለሚቻል በዚህ መልኩ መጠቀም እንችላለን። አመሰግናለሁ።